አብዛኞቻችን ንባብ ሲባል ጊዜና የአእምሮ ጉልበት አሟጦ የሚጨርስ ነገር አድርገን እናስበዋለን። በዚህ የተነሳ አንዳንዶች ጭራሹኑ ማንበብን እርግፍ አድርገው ትተውታል። የሚገርመው ነገር ትምህርት ቤት ወይም ቤተሰብ ፊደላትን ገጣጥመን ቃላትን እንዲሁም አረፍተ ነገርን እንዴት እንደምንሰራ ያስተምሩናል። ነገር ግን እንዴት በፍጥነትና ዘዴን በታከለ መልኩ ማንበብ እንዳለብን አያስተምሩንም። በዚህ የተነሳ የንባብ ችሎታችን እየደከመ እንደሆነ እናስባለን። ነገር ግን ይሄ ከእውነት የራቀ ነው ይለናል ካም ናይት። እውነታው ደግሞ ሁላችንም ብንሆን በፍጥነት እንዲሁም በቀላሉ ብዙ ነገሮችን ማንበብ እንዲሁም መቅሰም እንችላለን ይለናል። የዚህ መጽሐፍ ዓላማ አስተማሪዎቻችሁ ማስተማር ሲኖርባቸው ያላስተማሯችሁን፣ እናንተም በህልማችሁ በህውናችሁም ያላሰባችሁትን እንዴት በፍጥነት ብዙ ገጾችን ማንበብ እንዲሁም መቅሰም እንደምትችሉ ለማስተማር ነው። Speed Reading ካም ናይት። አንድ ልነግራችሁ የምፈልገው ነገር ከዚህ በፊት የነበራችሁ ልማድ እንዲህ በቀላሉ መስበር አስቸጋሪ ነው። ትንሽ ጊዜ ይፈልጋል። ስለሆነም ደጋግማችሁ እንድትለማመዱ በአጽንኦት እመክራለሁኝ ይለናል ካም ናይት። የመጀመሪያው ባዶ ቦታዎችን እያዩ ማንበብ። ቃላትን እየመረጣችሁ ማንበባችሁን አቁሙ። ይልቁንም በሁለት ቃላት መሃል ያለውን ክፍት ቦታ እያያችሁ የማንበብ ልማድን አዳብሩ። ምክንያቱም በአንድ ጊዜ ሁለት ቃል ማየት ያስችላችኋልና። ቃላትን እንደ ምስል ለመመልከት እንሞክር። ለምሳሌ የጓደኛችሁን ፎቶ ስትመለከቱ ጓደኛችሁ እንደሆነ ለማወቅ አይኑን፣ አፍንጫውን እያላችሁ አትመለከቱም አይደል? ይልቁንም ሙሉን picture ወይም ምስል ነው የምታዩት። መጽሐፍ ስታነቡም ቃላቶቹን እንደ አንድ ነጥለን ሳይሆን አንድ ላይ እንዴት እንመልከታቸው። ለዚህ ደግሞ ቃላቶቹ ላይ ሳይሆን በቃላቶቹ መሃል ያለውን space ወይም ክፍት ቦታ ላይ ትኩረት እናድርግ። አስታውሱ፣ አእምሯችን በቀላሉ ወደ በፊት ልማዱ ለመሄድ ይሞክራል። ነገር ግን ትንሽ ከተለማመዳችሁ በኋላ ነገሮች ቀላል ነው የሚሆኑላችሁ። ባዶ ቦታን መመልከት እንዴት ብሎ የማንበብ ፍጥነትን ይጨምረዋል ልትሉ ትችላላችሁ። ነገር ግን ይህን ምሳሌ ወስደን እንመልከት። ባዶ ቦታውን በነጥብ እንቀይረውና ፍጥነታችን ምን እንደሚመስል እንመለከታለን። ቃላቱን ሳይሆን ነጥቡን በትኩረትና በፍጥነት ከግራ ወደ ቀኝ እንመልከት፣ ልክ ስታነቡ እንደምታደርጉት። ከዚህ ምሳሌ በመነሳት ባዶ ቦታዎችን እያዩ ማንበብ እንዴት ፍጥነት እንደሚጨምር እየተረዳችሁት ይመስለኛል። ወደ ሁለተኛው ዘዴ ደግሞ እንሂድ። Chunking ወይም ቃላቶችን ከፋፍሎ ማንበብ። ሌላኛው በፍጥነት የማንበብ ዘዴ ደግሞ አንዳንድ ቃልን ነጥሎ ከማንበብ ሁለት ወይም ሶስት ቃላቶችን በአንድ ጊዜ ለማንበብ መሞከር። ለምሳሌ እነዚህን በሰረዝ የተከፋፈሉትን በአንድ ጊዜ አንድ ላይ ለማንበብ ሞክሩ። ከላይ የሰጠሁት ምሳሌ ምን ያህል የማንበብ ፍጥነት እንደሚጨምር የሚያሳይ ይመስለኛል። ብዙ የተደረጉ ጥናቶች እንደሚያሳዩት ባዶ ቦታዎችን እያዩ እንዲሁም ቃላቶቹን ከፋፍሎ የማንበብ ዘዴ በተማሪዎች ላይ በተደረገው ሙከራ አጥጋቢ ውጤትን አስመዝግበዋል። የትኛውን ልምረጥ? ባዶ ቦታዎችን እያዩ ማንበብ ወይስ ቃላቶቹን እየከፋፈልኩኝ ልትሉ ትችላላችሁ። ካም ናይት እንደሚለው ሁለቱም ዘዴዎች ተመሳሳይ ውጤት ነው የሚሰጧችሁ። ነገር ግን እናንተ ሞክሯቸውና የተስማማችሁን መጠቀም ትችላላችሁ። ሶስተኛው ድምፅን ጮክ አድርጎ ማንበብ። ቃላቶችን ድምፅ አውጥታችሁ ወይም ድምፅም ሳታወጡ ከንፈራችሁን እያንቀሳቀሳችሁ ለማንበብ አትሞክሩ። እንደዚህ አይነት ልማድ ካለባችሁ በፍጥነት ለማንበብ እንቅፋት ይሆንባችኋልና አሁኑን አቁሙት። እስቲ አስቡት፣ መንገድ ላይ እየሄዳችሁ ሳለ የምታዩትን ነገሮች በስማቸው እየጠራችሁ ብትራመዱ ምን ያህል ወደኋላ እንደሚጎትታችሁ። ስታነቡም እንደዛው ነው። ቃላቶችን በድምፅ መጥራት አይጠበቅባችሁም። ይልቁንም አፋችሁን ዘግታችሁ ብታነቡ የበለጠ በፍጥነት እንድታነቡ ይረዳችኋል። ምናልባት ጮክ ብዬ ባነብ ያነቃኛል፣ ለዛ ነው ጮክ ብዬ ማነበው ልትሉ ትችላላችሁ። ነገር ግን ጮክ ብሎ የሚያነቡ ሰዎች ድብርት ውስጥ የመግባት፣ እንቅልፍ ውስጥ የመውደቅ ሁናቴ ያጋጥማቸዋል። ምክንያቱም ድምፃቸው በሚያወጣው ተመሳሳይ tone ድምፅ አእምሯችሁ በቀላሉ ወደ እንቅልፍ ውስጥ ስለሚገባ ማለት ነው። በአጠቃላይ ጮክ ብላችሁ ማንበብን አቁሙ።